ቡሄ ከኢትዮጵያ እጅግ ውብና ልዩ ወጎች አንዱ ነው። በብርሃን፣ በችቦ፣ በዜማና ሙልሙል መጋራት የተሞላ በዓል። ቡሄ ምንድን ነው? ከየት ነው የመጣው? ኢትዮጵያንስ በየዓመቱ ነሐሴ 13 ቀን የሚያከብሩት ለምንድን ነው? ቡሄ በኢየሱስ ክርስቶስ የተለወጠ ታሪክ ውስጥ የተመሰረተ ነው። መጽሐፍ ቅዱስ ኢየሱስ ከደቀ መዛሙርቱ ከጴጥሮስ፣ ከያዕቆብና ከዮሐንስ ጋር ወደ ተራራ እንደወጣ ይነግረናል። በዚህም መልኩ በፊታቸው ተለወጠ፣ ፊቱ እንደ ፀሐይ በራ፣ ልብሱ ነጭ ሆነ። ድምፅ ከሰማይ መጣ፣ የምወደው ልጄ ይህ ነው፣ እርሱን ስሙት። ይህ ቅዱስ ዝግጅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቶስ መለኮታዊ ክብር የማክበር ታላቅ በዓል ሆኖ ይታወሳል። ቡሄ ግን የቤተ ክርስቲያን ድግስ ብቻ አይደለም። ለዘመናት በተለይ ለሕፃናት የባህል በዓል ሆነ። በቡሄ ዋዜማ ሕፃናት በየቤቱ እየዞሩ ሆያ ሆዬ የተባለውን ዝነኛ ዜማ እየዘመሩ ይገኛሉ። ዜማው በደስታና በፍቅር የተሞላ ነው። ልጆች ከዜማው በኋላ ሙልሙል የሚባል ትኩስ የቤት ዳቦ ይሸለማሉ። ይህ ወግ መጋራት፣ መስተንግዶን እና መባረክን ያስተምረናል። ቤተሰቦች በደስታ ዳቦን ይሰጣሉ፣ ልጆች ደግሞ ከቤት ወደ ቤት ደስታን ይሸከማሉ። ሌላው የቡሄ ውብ ባህል ችቦ ነው። ቤተሰቦች እና ማህበረሰቦች ሲመሽ ችቦ ያበራሉ። ችቦ ጨለማውን ያበራል፣ የክርስቶስ ብርሃን በዓለም ውስጥ ያበራል። እሳቱም ሰዎችን አንድ ያደርጋል፣ ጎረቤትን ያሰባስባል። ልጆች ይጨፍራሉ እናም ይዘምራሉ። መላው ማህበረሰብ በአንድነት ይሰባሰባል። እሳቱ ሙቀትን እንደሚዘረጋ ሁሉ ቡሄም ፍቅርና በረከትን ያስፋፋል። ስለዚህ ቡሄ ከዜማ፣ ከዳቦ፣ ከችቦ በላይ ነው። እምነት፣ ብርሃን፣ ማህበረሰብ ነው። ክርስቲያኖች የክርስቶስን ክብር ያስታውሳሉ። ልጆች በአንድነት እንዲያከብሩ ያስተምራል። ልግስናን አስፈላጊነት ያሳያል። ለሌሎች ደስታን መስጠት። ዛሬ የቡሄ በዓል በመላው ኢትዮጵያ ተከብሮ ውሏል። ከተሞችና መንገዶች ባህሉ ይቀጥላል። ልጆች ይዘምራሉ፣ ቤተሰቦች ሙልሙል ይጋራሉ፣ እናም ማታ ሰማዩ በችቦ ይበራል።